ወረህመቱላሂ ወበረካቱ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ ሀባይብ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ሁለት ድንችና ሁለት እንቁላል ነው። ቁርስ ቀላል ቁርስ ነው፣ ለመስራት ያፈጥናል እና ቆንጆን ቫይታሚን ያለው ነው። የሚያስፈልጉን ነገሮች እንግዲህ እነዚህ ናቸው። ድንቹን በመጀመሪያ ልጣለሁኝ። አብራችሁ ቆዩ። እሺ፣ ድንቹን ልጬ አጥቤ ያለሁኝ። ቀጣይ እንቁላሉን ዝብድያችን ላይ አደርጋለሁ። እሺ፣ እንቁላሉን ካደረግን በኋላ ፍልፍል አስወድ የምትፈልጉትን ያህል፣ ጨው፣ ከዛ ከሙን፣ ከዛ በአንድ እናዋህዳቸዋለን። ቀጣይ ይህንን በመበሸሪያ እንበሽራለን። በዚህ ማለት ነው ጓደኞቼ፣ በዚህ በትልቁ ነው የምንበሽረው። እንደዚህ። እሺ ሀባይብ፣ ሁሉንም እንደዛ አድርጌ በረዣዥሙ ፈቅፍቀዋለሁ ማለት ነው። አሁን ቀጣይ የሚሆነው ይሄንን ውሃውን ስለማንፈልገው ውሃውን እናጠለዋለን። እሺ፣ እዚህ ሰፋያው ላይ ካደረግን በኋላ ውሃውን በደንብ እንጨምቀዋለን። ውሃውን አያስፈልገንም ማለት ነው። ያው እንደምታዩት ያው ጓደኞቼ ንሽፍ እስከሚል ድረስ ውሃውን ለብቻ ለይቼዋለሁኝ። አሁን ሌላ ሳህን ላይ አስቀምጣለሁ ማለት ነው። እሺ፣ ድንቹን እንደዚህ ካደረግን በኋላ ይሄን ያስቀመጥነውን እንቁላል እንደበልቃለን አብረን። በአንድ እናደባልቀዋለን። ያው እንደምታዩት በደንብ አድርጌ አደባልቀዋለሁ። እሺ ሀባይብ፣ እንደዛ አድርገን ከደባለቅን በኋላ እዚህ ትንሽዬ መጥበሻ አለችኝ፣ ዘይት አደርጋለሁ። በውጭ ሳንጥደው ማለት ነው። ከዛ ይሄን ያደባለቅነውን ግማሹን አደርጋለሁ። እንደዚህ። እንደዚህ ግማሹን ካደባለቅን በኋላ መሀል ላይ ይሄ ጅብና አለኝ። ጅብና ክራፍት፣ ይሄ የተበሸረ ነው፣ ያልተበሸረ ነው ላሳያችሁ። ይህ አይነት ማለት ነው። እሺ፣ ይሄንን ጅብናውን ከላይ እንደዚህ እናነሰንሳለን እንዲያያይዝልን ማለት ነው። ካልፈለጋችሁ ደግሞ አለማድረግም ትችላላችሁ፣ ወይም ጅብነ ማዞሬላ መጠቀም ትችላላችሁ። የፈለጋችሁት። የሁሉም ሰው ፍላጎት እንግዲህ የተለያየ ነው። እሺ፣ እንደዚህ ካደረግን በኋላ እዚህ ግማሽ ያስቀረነውን ድንችና እንቁላል ከላይ እናለብሰዋለን ማለት ነው።
ይሄን ይመስላል። አሁን እንጥደዋለን። እሺ حبايب፣ ያው እንደምታዩት ጋዙን ቀንስ አድርጌ ጥጄዋለሁ። መክደን አይጠበቅባችሁም። ከታይ ከበሰለ በኋላ እንገለብጠዋለን ማለት ነው። ስለዚህ ባንከድነውም ችግር የለውም እና አብራችሁ ይቆዩ። ያው እየበሰለ ነው ጓደኞቼ። ከታች በደንብ ሲበስል ከላይ እንገለብጠዋለን ማለት ነው። ረመዳንም እየደረሰ ስለሆነ ለፍጡር አንዳንዴ ቢሰሩት አሪፍ ነው። ሞክሩት። በመሞከር ኪሳራ የለም፣ ትርፍ ቢሆን እንጂ ማለት ነው። የሚሞክር ሰው ይለምዳል። ሁላችንም ስህተት ይኖረናል፣ እያደር ነው የምንለምደው ማለት ነው። ስለዚህ ማንኛውንም ነገር ለመሞከር አትፍሩ። እያደር ትዳፈራላችሁ፣ የማታውቁትን እንድታውቁ ትሆናላችሁ። እናም አስተያየት ካላችሁ comment አድርጉልኝ፣ እንማማራለን። አሁን ከታች እየበሰለ ነው፣ ከላይ እንገለብጠዋለን። እሺ ጓደኞቼ፣ እንደዚህ ጫፍ ጫፉ ከበሰለ በኋላ ለመገልበጥ እንዴት ነው? በዚህ ብንገለብጠው ሊበላሽብን ይችላል ማለት ነው። የማደርገው እንዴት ነው? እዚህ ሳህናው ላይ መጀመሪያ እንደዚህ አድርጌ ገለብጠዋለሁ። ያው እንደምታዩት እንደዚህ ከገለበጥኩ በኋላ መልሼ አወርደዋለሁ ማለት ነው። ያው ገልብጨዋለሁ። በአንድ እጅ እየዘወሩ በአንድ እጅ መስራት ላይ በጣም ነው እንትን የሚለው፣ ትረዱኛላችሁ ብዬ አስባለሁ። ለዛ ነው ትንሽ ጥርት የማይልላችሁ ማለት ነው። እስከሚበስል እንጠብቃለን። አብራችሁ ይቆዩ። ያው ጓደኞች አሁን ከሁለቱም ቦታ በስሏል። እንደዚህ አድርገን ጨረስን ማለት ነው በ2 በ3 ደቂቃ። እሺ ጨርሰናል። እዚህ ባዶ ሳህን አቅርቤዋለሁ። ማሻአላህ ያው በጣም ቆንጆ ሆኖ በስሏል። የኛ ነገር ዳቦ ነው የሚመስለው ማለት ነው። እና እንቁላል መስራት ስትፈልጉ እንደዚህ ድንች የሆነ ነገር እየጨመራችሁ ብትሰሩ አሪፍ ይሆናል። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆኑ ቤተሰብ የሆኑ subscribe አድርጉ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።